ከጎጃም እስከ ጎንደር፣ ከወሎ እስከ ሸዋ ዘር ለማጥፋት የተሰማራው የብልጽግና ጦር እየተቀጠቀጠ ነው። ሰላምና ጤና በያላችሁበት ይሁን ውድ የብላክ ላይን ሚዲያ ቤተሰቦች፣ የሐምሌ 7ቱን የዕለተ ሰኞ የከሰዓቱን የግንባር መረጃዎችን ወደ እናንተ ማድረስ እንጀምራለን። ከብልጽግና ወራሪ ሰራዊት ጋር ሲተናነቅ የዋለው የጎጃም ቀጠና ፋኖ አስደናቂ ጀብዶችን መስራቱን ተሰምቷል። የቀጠናውን የጦር ሜዳ ውሎ እናስደምጣቸዋለን። በወሎ ቤተ አማራም ተጋድሎ ቀጥሏል። የቀጠናው ፋኖ ያስመዘገባቸውን ድሎች ወደ እናንተ እናደርሳለን። የአገዛዙ ቤርሙዳ በምትባለው የጎጃሟ ደጋዳሞት ወረዳ ላይ የአብይ አህመድ ጦር ያሳለፋቸውን ውሳኔዎችና እየፈጸማቸው ያሉትን አረመናዊ ተግባራትን የተመለከተም መረጃ ይዘናል። ሚኒስትሩ በሕይወትና በሞት መካከል ናቸው ተብሏል። ወደ ስራ እንደማይመለሱም ተነግሯል። የመረጃችን አካል ነው። ከአብይ አህመድ እጅ ሙሉ በሙሉ እየወጣ ያለው የመቀሌው ፖለቲካ በድጋሚ ሌላ ጦርነት ሊያዋልድ ዋዜማው ላይ ደርሷል ተብሏል። በቆይታችን ትሰሙታላችሁ። እነዚህን እና ሌሎች መረጃዎችን ወደ እናንተ እናደርሳለን። እናንተም ቻናላችንን subscribe፣ ቪዲዮንም like፣ share እና እንዲሁም comment በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የፋኖ አደረጃጀቶች የውሳኔ አሰጣጥ ሉዓላዊነት እንዳይኖራቸው የሚያደርግ ጣልቃ ገብነት መኖሩን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊው አርበኛ አስረስ ማረ ገለጸ። አንደኛው ምክንያት ተጠያቂነት የሌለበት የባለቤትነት ድርሻን ለመውሰድ ከውጭ ወደ ውስጥ የሚደረግ ግፊት ሲሆን፣ ሌላኛው ምክንያት ደግሞ ከውስጥ ወደ ውጭ የሚፈቀድ የትግሉን በትውልዱ የመትከል አሁናዊነትን የሚያጠፋ ያልተመረመረ የሀሳብና የዓላማ ተገዥነት ነው ብሏል። ይህ ችግር በጊዜ ካልታረመ የትግሉን አመራር አደጋ ውስጥ እየከተተው እንደሆነም ገልጿል። ይህ አደጋ የሰርጎ ገብነት አደጋ ነው ያለው አርበኛው፣ ሰርጎ ገብነትን ማስቆምና መከላከል ለፋኖ አደረጃጀቶች በራስ ሀሳብና ዓላማ በህዝቡና መሬቱ ላይ የመትከል ድርጅታዊ የውሳኔ ሰጭነት ሉዓላዊነትን ያስከብራለን ብሏል። በዚሁ የትግሉ ምዕራፍ ላይ የፋኖ አመራሮች የውሳኔ አሰጣጥ ራስ በቅነት መረጋገጥ ትግሉን ከመጠለፍ፣ ከመከፋፈል እና ከብተና ማዳኛው ስልታዊ የአስተሳሰብና የድርጊት መስመር መሆኑንም ገልጿል። አርበኛ አስረስ። የአማራ ፋኖ በጎጃም ዛሬም ትንቅንቅ ላይ ነው። የሳሙኤል አወቀ ክፍለ ጦር ሶስት ቦታ ላይ ከባድ ውጊያ በማድረግ ቡዛ ቀበሌ የነበረውን ካምፕ መቆጣጠሩ ተሰምቷል። የዘጠነኛ ሳሙኤል አወቀ ክፍለ ጦር አረንዘው ጎንቻ ብርጌድ፣ አባይ ሸለቆ ብርጌድ፣ ሶማ ብርጌድ እና የክፍለ ጦሩ ተወርዋሪ ኃይል በጋራ በመሆን ግንደወይን ወረዳ ገንቦሬ ከተባለ ቦታ በሞርተር የታገዘ ማጥቃት ፈጽመዋል። አገዛዙ ሳይታሰብ በደረሰበት መብረቃዊ ጥቃት ከፈለገ ከተማ የድረሱልኝ ጥሪ ቢያቀርብም ፈጥኖ ደራሽ በሆነችው የናጭ ሻለቃ ከፈለገ ወደ ጉንደወይን የሚሄደውን የአገዛዙን ጦር ጨዬ ወንዝ ላይ ደፈጣ በመጣል ባለበት ገትሮት አርፍዷል። የአረመኔው መንግስት ወታደር ዙሪያውን በክንደ ብርቱ የነጻነት ታጋይ በሆነው ፋኖ ከንጋቱ 11 ሰዓት እስከ ጠዋቱ 3 ሰዓት ድረስ የተቀጠቀጠና የተገረፈ ሲሆን የቀረውም እግሬ አውጭኝ ፈርጥጦ አምልጧል ነው የተባለው። ገንቦሬ ጉዛና ጭዬ ወንዝ ላይ በተደረገው በዚህ ውጊያ ሞላ አስሬ መራጉፋ ቀበሌ ሚኒሻ የነበረ ግለሰብ ልቅናው የተባለ ቀንደኛ ፖሊስና ጌታነ የተባለ ህዝቡን ገበያ አላሱል ያለ ሚኒሻን ጨምሮ ከ10 በላይ የጠላትን ኃይል ተደምስሷል። በርካቶችም ቁስለኛ መሆናቸው ተነግሯል። ይህንና መሰል የፋኖ ምቶችን መቋቋም ያቃተው አረመኔው ሰራዊት በራሱ ፈቃድ እጅ እየሰጠ ነውም ተብሏል። ከምዕራብ እዝ 403ኛ ኮር 57ኛ ክፍለ ጦር አንደኛ ሬጅመንትና ከደባይ ጥላት ግን ወረዳ ሚኒሻ የከዱት ጋቢሳ እንዳለና መንግስቴ ሞላ የዚህ ማሳያ ናቸውም ተብሏል። በዛሬው ዕለት እነዚህ ሁለት የአረመኔው ሰራዊት አባላት የፋኖን ውጊያ ጥበብ መቋቋም ሲያቅተን ህይወታችንን ለማትረፍ ወደ ስምንተኛ በላይ ዘለቀ ክፍለ ጦር ደባይ ጮቄ ብርጌድ ተቀላቅለናል ብለዋል። የአማራ ፋኖ ብሔራዊ ኃይል ወሎ ቀጠና ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር የአገዛዙን ኃይል አንበርክኮታል ተባለ። በደቡብ ወሎ ዞን አምባሰል ወረዳ በ021 እና በ022 ቀበሌ ጠረግማንና ጅብጎዶ በተባሉ ቦታዎች በተደረገ ውጊያ የቤተ አማራ ክፍለ ጦርን ለመግጠም በ46ኛ ክፍለ ጦር ስር ያሉ ከአንደኛ ሬጅመንት እስከ አምስተኛ ሬጅመንት ያሰለፈ ሲሆን፣ በዚህም ውጊያ መከላከያ በሁለት አይሱዙና በሶስት አምቡላንስ ሙትና ቁስለኛውን ይዞ ወደ መጣበት እንዲፈረጥጥ መደረጉ ተሰምቷል። በተጨማሪም ሁለት የመከላከያ አመራሮች በሞትና በሕይወት መካከል እንደሆኑ ታውቋል። በሌላ በኩል የብልጽግናውን መከላከያ የፋኖን ምት መቋቋም ሲያቅተው ውጊያው በተካሄደባቸው አካባቢዎች ህዝብ ላይ በመተኮስ ሁለት አርሶ አደሮችን ሲገድል 13 አርሶ አደሮች ደግሞ ታግተው እንደተወሰዱ የአካባቢው ነዋሪዎች ተናግረዋል። በተሳሳተ የፖለቲካ ትርክትና በተጋተው የጥላቻ መርዝ ያበደው የአብይ አህመድ ዙፋን ጠባቂ ሰራዊት ከሰሞኑ የደጋዳሞት ወረዳ ፈረስ ቤት ከተማ ውስጥ የሚኖሩ ንጹሐንን በአሰቃቂ ሁኔታ እየጨፈጨፈ ይገኛል ተብሏል። የምስራቅ እዝ 602ኛ ኮር 72ኛ ክፍለ ጦር ወደ ደጋዳሞት ወረዳ ከገባ ወዲህ በ2 ቀናት ውስጥ ብቻ ከ10 በላይ ንጹሐንን በግፍ ጨፍጭፏል። ከተጨፈጨፉት ንጹሐን መካከል አባባይ አዳሙ የተባለ የችግኝ ጣቢያ ባለሙያ የወር ደመወዝ አውጥቶ ወደ ቤቱ በመመለስ ላይ እያለ መንገድ ላይ አስቁመው በግፍ የረሸኑት ሲሆን፣ አይናዲስ የእጅ ጋሪ በመግፋት የሚተዳደር ወጣት በአሰቃቂ ሁኔታ በጥይት ደብድበው መግደላቸው ተገልጿል። በተጨማሪም የ72ኛ ክፍለ ጦር ዘመቻ መምሪያ ኃላፊ መቶ አለቃ ይማም ከነገ ማለትም ሐምሌ 8 2017 ዓ.ም ጀምሮ በፈረስ ቤትና በአካባቢው የሚገኝ ማንኛውም ዛፍ ሙሉ በሙሉ መቁረጥ አለባቸው የሚል ቀጭን ትዕዛዝ ማስተላለፉን ተከትሎ የፈረስ ቤት ከተማ ነዋሪ ቅሬታውን ቢገልጽም ይህንን በማያደርግ ማንኛውም ግለሰብ ላይ የተለመደውን የግፍ ተግባር አጠናክሮ እንደሚቀጥል አሳውቋልም ተብሏል። በሌላ በኩል በስቦ ማስከዳት መርህ መሰረት የምስራቅ እዝ 602ኛ ኮር ዙ 23 ተኳሽ የነበረው በረከት ሙሉን ጨምሮ አምስት የ72ኛ ክፍለ ጦር አባላት በአንድ ሳምንት ውስጥ ብቻ የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድን ከነሙሉ ትጥቃቸው ተቀላቅሏል። ከአንድ ወር ገዳማ በፊት ዳኒካን የተባለ የጋምቤላ ብሔር ተወላጅ ዋና የዙ 23 ተኳሽ ያገዛዙን አፈና ሲበዛበት ራሱን ማጥፋቱ የሚታወስ ነው ተብሏል። ሚኒስትሩ ለሕክምና ወደ ኳታር መጓዛቸው ተገለጸ። አንድ ባለስልጣን ደግሞ በጽኑ ህሙማን ክፍል ውስጥ መሆናቸው ታውቋል። የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ከዚህ ቀደም ከደረሰባቸው የመኪና አደጋ ጋር በተገናኘ ለተጨማሪ ሕክምና ወደ ኳታር ሂደዋል። ሚኒስትሩ አደጋው የደረሰባቸው በስካር ምክንያት መሆኑም ታውቋል። ሚኒስትሩ በቅርቡ በአዲስ አበባ ከካርል አደባባይ አቅራቢያ ከስራ ወደ መኖሪያ ቤታቸው ሲመለሱ የመኪና አደጋው እንደደረሰባቸው ይታወቃል። በወቅቱ መስሪያ ቤታቸው ባወጣው መግለጫ ሚኒስትሩ ሕክምና አድርገው ማገገማቸውን ማስታወቁም ይታወሳል። ነገር ግን መግለጫው ውሸት ሲሆን ከባድ ጉዳት ስለደረሰባቸው ወደ ስራም የመመለስ እድል የላቸውም ተብሏል። በአደጋው ምክንያት በቀኝ እግራቸው ላይ የደረሰው ጉዳት ተጨማሪና ልዩ ሕክምና የሚያስፈልገው በመሆኑ ሚኒስትሩ ወደ ኳታር ሄደዋል። በሌላ በኩል አቶ አገኘው ተሻገርም ከጽኑ ሕክምና ክፍል ወጥተው የነበረ ቢሆንም ህመማቸው እንደገና አገርሽቶ ወደ ሕክምና መግባታቸው ታውቋል። አቶ አገኘው ጎርጎራ ላይ በተከሰከሰ ሄሊኮፕተር ክፉኛ መጎዳታቸው የሚታወስ ነው። በዚህ ምክንያትም ለወራት ሆስፒታል ተኝተው እንደሚገኙ ምንጮች ለብላክ ላይን ሚዲያም ገልጸዋል። የፌዴሬሽን ምክር ቤት አፈጉባኤ የሆኑት አቶ አገኘሁ ተሻገር ወደ ስራ የመመለስ እድል ላይኖራቸውም ይችላል እየተባለ ይገኛል። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ከተደራጀ የወንጀል ድርጊት ጋር ግንኙነት አላቸው የሚል ውንጀላ የቀረበባቸውን የአገሪቱን የፖሊስ ሚኒስትር ሴንዞ ሙቹኑን በአስቸኳይ እረፍት አስወጡ። ራማፎዛ እሁድ ዕለት በቴሌቪዥን ቀጥታ በተላለፈና ለሀገሪቱ ዜጎች ባደረጉት ንግግር ክሶቹን ህገ መንግስቱን የሚያዳክሙና ብሔራዊ ደህንነትን አደጋ ላይ የሚጥሉ ሲሉ የገለጿቸው ሲሆን ጉዳዩ በፍትህ ኮሚሽን እንደሚታይም አስታውቋል። የህግ ፕሮፌሰር የሆኑት ረፊዝ ቻሊያ ጊዜያዊ የፖሊስ ሚኒስትር ሆነው መሾማቸውንም ይፋ አድርገዋል። ሙቹኑ በበኩላቸው ምንም አይነት ጥፋት አለመፈጸማቸውን በመግለጽ ለቀረቡባቸው ክሶች ምላሽ ለመስጠት ዝግጁ ነኝም ብለዋል። በሙቹኑ ላይ ከቀረቡት ክሶች መካከል የፖለቲካዊ ግድያዎች በተመለከቱ ምርመራዎች ውስጥ ጣልቃ መግባትንና ከህግ አስፈጻሚ ኤጀንሲዎች ጋር የተያያዙ የሙስና ድርጊቶችም ይገኙበታል። ፕሬዚዳንቱ በትናንቱ ንግግራቸው በሙቹኑ ላይ የቀረቡት ክሶች አስቸኳይና አጠቃላይ ምርመራን እንዲያደርግ ጥሪ አቅርበዋል። በአገሪቱ ምክትል ዋና ዳኛ የሚመራው የፍትህ ኮሚሽን ሁሉንም ውንጀላዎች እንደሚመረምርም ተናግሯል። በተጨማሪም ኮሚሽኑ በስልጣን ላይ ያሉና የቀድሞ የፖሊስ ባለስልጣናት እንዲሁም የብሔራዊ ስራ አስፈጻሚ አባላትንም ይመረምራልም ብለዋል። ራማፎሳ በከፍተኛ እውቅና ባላቸው ውንጀላዎች ላይ በፍጥነት እርምጃ እንዲወስዱም የሚደረገው ህዝባዊ ጫና እየጨመረ መጥቷል። የ67 ዓመቱ ሙቹኒ በራማፎሳ የአፍሪካ ብሔራዊ ኮንግረስ ኤኤንሲ ፓርቲ ውስጥ ተደማጭነት ያላቸው ግለሰብ ናቸው። የፖለቲካ ተንታኞች በ2027 በሚካሄደው የኤኤንሲ ኮንፈረንስ ላይ ለአመራር ቦታ ሊወዳደሩ እንደሚችሉ ግምታቸውን አስቀምጠዋል። ሙቹኑ ባወጡት መግለጫ የፕሬዝዳንቱን ውሳኔ በደስታ እቀበላለሁ፣ እንዲሁም አከብራለሁም፣ ለሂደቱም ያለኝን ቁርጠኝነት ቃል እገባለሁም ብለዋል። ክብርና ታማኝነት እኔ በግሌ የምደግፋቸውና ሁላችንም ጥረቶችን ልንጠብቃቸው የሚገቡ እሴቶች ናቸው ሲሉም አክሏል። ባለፈው ወር ለመጀመሪያ ጊዜ ክሱ ይፋ የተደረገው የኳዙሉ ናታል ክልል የፖሊስ አዛዥ በሆኑት እንካንካላ ምኳናዚ ነው። የፖሊስ አዛዡ ማንቹኑ የፖለቲካ ጥረቶችን ለመደገፍ ከሙሰኛ ነጋዴ የገንዘብ ድጋፍ እያገኙ ነው በማለትም ወንጅለዋል። ሌፍተናንት ጄኔራል ምኳናዚ በተለይም በኳዙሉ ናታል ውስጥ የተፈጸመ የፖለቲከኞችን ግድያ ለመመርመር በ2018 የተቋቋመው ግብረ ኃይል እንዴት በተቀናጀ መንገድ እንዲፈርስ እንዳደረጉ በቅደም ተከተል ዘርዝሯል። የግብረ ኃይሉ ምርመራዎች ፖለቲከኞች፣ የፖሊስ ባለስልጣናትና ከአደንዛዥ እጽ ካርቴል ጋር የተያያዙ ነጋዴዎችን ጨምሮ ከፍተኛ እውቅና ያላቸው ግለሰቦች ከጉዳዩ ጋር ግንኙነት እንዳላቸው እንደደረሰበትም ገልጸዋል። ቡድኑ እንዲበተን የተደረገውን በዚህ ምክንያት እንደሆነም ተናግረዋል። ሙቹኑ በዚህ ዓመት መጀመሪያ የምርመራ ግብረ ኃይሉ እንዲፈርስ ሲያደርጉ ቡድኑ ለክልሉ ምንም ነገር እየጨመረ አይደለም ብለው የነበረ ቢሆንም በወቅቱ በርካታ ያልተፈቱ ጉዳዮች ነበሩ። ጀነራል ማኳናዚ እንደሚናገሩት በሚኒስትሩ ትዕዛዝ 121 ሰነዶች ከቡድኑ እጅ እንዲወጣ ተደርጓል። ይህ የሚኒስትሩ ትዕዛዝ የተላለፈው የበላይ ኃላፊ የሆኑት የብሔራዊ ፖሊስ ኮሚሽነር ጀነራል ፋኒ ማሲሞላም ፈቃድ ሳያገኝ መሆኑንም ገልጸዋል። ጀነራል ማኳናዚ እነዚህ የክስ መዝገቦች ከመጋቢት ወር ጀምሮ ምንም አይነት የምርመራ ሂደት ሳይሰራባቸው በዋና ቢሮ ውስጥ ተቀምጠዋል። ከእነዚህ መዝገቦች ውስጥ አምስቱ ቀድሞውኑ እስር እንዲፈጸም ትዕዛዝ የተሰጣቸው ናቸውም ብለዋል። ሚኒስትሩ የፖለቲካ ጉዟቸውን በገንዘብ ከሚደግፍ አወዛጋቢ ነጋዴ ጋር ግንኙነት እንዳላቸውን በመጥቀስ ከሰዋል። ክቡራንና ክቡራት አድማጭ ተመልካቾቻችን፣ ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። የቴሌግራም ቻናላችንን በመቀላቀል አዲስና ታማኝ የወቅታዊ መረጃዎችን ያግኙ። ጤና ይስጥልን።